It is not big deal። እልህ አትጋባ። ራቁትህን ያዙት። Who cares? ሴጋ ስታደርግ ፎቶ አለን፣ ቪዲዮ አለን። Who cares? It doesn't matter። ዓለም ላይ አንድ ሰው፣ መጽሐፍ ቅዱስ ታውቃለህ አንተ ከኔ በተሻለ፣ ከእናንተ ውስጥ ንጹህ ነኝ የሚል በድንጋይ ይውገራት ይላል። ኖበዲ ኢን ዘ ወርልድ፣ ዩ ካንት ፋይንድ ዋን ፐርሰን። 8 ቢሊየን በላይ ህዝብ አለ እዚህ ምድር ላይ። አንድ እውነት ንጹህ ሰው የለም፣ ቁጥብ ሰው የለም። ሁሉም ነገር የፈለጉትን የያዙብህ፣ የፈለጉትን post እናደርጋለን ይበሉ፣ ያድርጉት። እንኳን አንተ እኔ ባለትዳሩ ዛክ ያንተ የራቁት ፎቶ አለን፣ ሴት ጋር ስትማግጥ ፎቶ አለን ይበሉኝ፣ masturbate ሳደርግ ፎቶ አለን ይበሉኝ። I don't care። በእኔ የተጀመረ አይደለም። ሁሉም እያንዳንዱ ሰው ዓለም ላይ ያለ ሰው በሙሉ የሚያደርገው ነው። በዚህ ልትጨነቅበት፣ ልታስብ፣ ልትደነግጥበት በፍጹም አይገባም። ይሄ ልጅ ቪዲዮ ማስረጃዎች ተይዘውበታል። ሀፒ ወንድማችን ነው። እኔ መጥፎነቱን አልፈልግም፣ ግን አስገድዶ ደፍሯል የሚል ቪዲዮዎች አይተናል። በአይኔም አይቻለሁኝ እኔ። ያ ትክክል አይደለም። ቅጣቱን እንደ ማንኛውም ሰው ተቀጥቶ ይፈታል። That's it፣ አራት ነጥብ። ግን ህዝቡ በአይኑ ያየውን ነገር አላደረገም፣ አይደለም፣ እውነት አይደለም ስትል ደግሞ ሰው ይናደድብሃል። ከ community ው ትገለላለህ። ተጽዕኖ ይፈጥርብሃል። ይሄ ነገር ነገ ከነገ ወዲያ ልጅ አለ፣ ሰርተህ የምትኖር ሰው ነህ፣ ራስህን የምትችል ሰው። ሀፒ ጨው አይደለም፣ አይሟሟም። ይታሰራል፣ ይፈታል። ነገ ገደልክ አይደለም የተባለው፣ ደፈርክን የተባለው። ይሰማለሁኝ?
Yeah ዘክሻ ትሰማለህ።
Okay, yeah፣ እና it's not big deal። ሰዎችን ገለሃል አይደለም የተባለው፣ ደፍረሃል ነው የተባለው። እንደ ማንኛውም ሰው ይቀጣል፣ ይታሰራል፣ ይፈታል ከጊዜ በኋላ። ግን አንተ በሰው አይምሮ ውስጥ የማይፈታ ችግር እያስቀመጥክብን ያለው፣ በተለይ በተለይ ወዳጆችህ ላይ በርትተሃል በጣም። I don't know what's wrong with you። ስልኬንም ዘግተሃል። እኔ አሁን ዛሬ በጠዋት ተነስቼ ልመጣ ነበር አንተ ጋር drive አድርጌ፣ ዘጋህ ስልክ። ሲያትል ድረስ drive አድርጌ መጥቼ what's gonna happen ስልኬን ካላነሳህልኝ? እልህ አትጋባ ከሰው ጋራ። Just leave them alone። የፈለጉትን ያድርጉ። ከሰናል ብለዋል፣ ይክሰሱት፣ ይሰሩት። It doesn't matter, that's it። ጨው አይደለም ይሟሟል፣ ነገ ይወጣል። ምንም የሚሆነው ነገር የለም። ግን የማይሆን ነገር ሰው በአይኑ በብረቱ ያየውን ነገር ላይ እንትን አትበል። ትንሽ ለላ በል። Relax, calm down bro, calm down። እንዴ እኛም እኮ በሽጉጥ ሰው መታችኋል ተብለን እኮ ፍርድ ቤት ቀርበናል እኮ። Relax። Yeah፣ እልህ አትጋባ ማሙሽ። ወዳጆችህን ጋር እንደዚህ አተካራ አትግጠም። ተው፣ calm down please። Thank you።
በወገኔ ላይ እንዲደርስ የማልፈልገውን ነገር defend አድርጌ እቆማለሁ። እያራሳቸው እያንዳንዳቸው እዚህ ጋር የራሳቸው personality ያላቸው ተናገሩ ብትሏቸው ያደረጉትን ነገር አቋማቸውን ይገልጻሉ። ግን
እንኳን ለአቅመ ሔዋን የደረሰች ሴትን ቀርቶ አይደለምና ኢትዮጵያ ውስጥ ተደፍራ የተገደለች ሴትን ግን ያንን ግን ሕግ ይዞ ለፍርድ ማቅረብ ያቃተው ነው። እንኳ አይደለም ይሄ ወዶ ፈቅዶ ያደረገውን ሰው።
ኧረ በእናትህ በአጭሩ ማለት ነው ሌባ ማህበረሰብ ነው አብዛኛው ያሉ በእኛ ማህበረሰብ በቃ ሌባ፣ አጭበርባሪ፣ ድንጋይ ራሶች ሴቶች ሆነው ራሱ ከሴት ጎን እንኳን የማይቆሙ ሴቶች ሆነው ራሱ ከሴት ጎን የማይቆሙ ሲባል ማለት ነው እውነታውንና reality ውንና false accusation የማይለዩ ደደቦች ናቸው። ገባ? ነፋስ በነፈሰበት የሚያሽቃብጡ ናቸው። ቅድም ያልኩህን ነገር post ማለት ነው።
ድንጋይ
ይኸውልህ ተባባሪ ናቸው ምናምን የሚለውን አፋቸውን የሚያዘጋው ነገር እኔ ያደረግኩትን ነገር በተግባር ከነ ማስረጃው ከፍርድ ቤት ማስረጃው ጋር post ኣቸውና ከዛ በኋላ ያሉ ማን ለሴት ልጅ እንደሚቆም ማለት ነው።
ቆይ እዛች ቀዳዳ ደግሞ አወጣዋለሁ።
እኛ እዚህ ጋር የሴት ልጅ እንኳን ሴት ልጅ እንኳን ሴት ልጅ ተደፍራ አይደለም ተገልምጣ ራሱ ዝም የምንል ሰዎች አይደለም፣ እንደ ወንድ ልጅ ማለት ነው።
ቆይ እኔ ማታ ያለ ቆይ አወጣዋለሁ። እኔ ማውጣት አልፈልግም። ማሙሻ የዛች ቀዳዳ አወጣዋለሁ።
ለማካበር አይደለም።
እህቴ ራሱን እህቴን የሚገላምጥ ሰው አልወድም። ገባ? እንደዚህ በክፉ አይን የሚያየት አልፈልግም። እህቴም ሆነች የአክስቴም ልጅ ሆነች ጓደኛዬንም የሚገላምጥ አልፈልግም። ገባ? እሱ በማስረጃ ስናቀርባቸው ማን አባቱ ነው እዚህ social media ላይ ተጠቃሚ ነኝ የሚል ሰው አፉን የሚከፍት?
ማሙሻ ምን መሰለህ፣
እዚህ ቲክቶክ ላይ ትላልቅ account አለን የምትሉ ማለት ነው። እኛም ትላልቅ account ነበረን። የ account
እንደዚህ አይነቱ ልጅ እኔ መኪኖችን እንዲያጥብልኝ አልፈቅድለትም። ይጭራቸዋል መኪኖችን።
Moderator የለውም እኮ፣ ማን እንደሆነ አላውቅም። እንትን
እና ሌላው ነገር በዓለም ላይ አንድ ምነግርህ ነገር፣ በዓለም ላይ ከቄስ ጀምረህ መሪ፣ የሀገር መሪ ብትል፣ ዶክተር ብትል፣ አሉ የተባሉ የዓለማችን ታላላቅ ሰዎች ዋሽተው፣ ሸርሙጠው፣ ሴጋ አድርገው፣ masturbate አድርገው፣ every single thing ማድረግ ያለባቸውን ሁሉ አድርገው ነው ዛሬ እዚህ ላይ የደረሱት። ሁሉም ሰው ካህናት ብትላቸው፣ ጳጳሳት ብትላቸው ዋሽተው የሰው ሚስት አድርገው every single thing, it's not big deal። Plus you are single። ራቁትህን ፎቶ ያዙብህ አልያዙብህ፣ ከሴት ጋር አደረግ፣ ሴጋ ስታደርግ አዩህ፣ it doesn't matter። እንኳን አንተ single ኡ እኔ ባለትዳሩን እንደዛ ሳደርግ ቢይዙብኝ I don't give a shit ነው የምልህ። በዓለም ላይ there is nobody ቁጥብ ሰው፣ አንድ ሰው ልታመጣልኝ አትችልም። አንድ ሰው ቁጥብ ሰው አታመጣልኝም። ካህናት ነው የምልህ። ዓለማችን ላይ አሉ የተባሉ የሃይማኖት መሪዎች ሴጋ ያደርጋሉ፣ ይዋሻሉ፣ የሰው ሚስት ይመኛሉ። Every single thing። ዳኛ ብትለው ይዋሻል፣ በውሸት ይፈርዳል፣ በጉቦ።
ዘክዬ ጨረስ?
Yeah፣ ጨርሻለሁ።
ሀፒ የምትለው አለ?
እኔ ዝም ብዬ ነው የማዳምጠው። ማዳመጥ ነው የሚያስደስተኝ። ያ ምንድን ነው ቦድሩ ይባላል። እስኪ ያወሩ እንያቸው። ተግባር እንጂ ወሬ አልወድም እኔ።
ምን አባ ነው አንተ ማዳመጥ የሚያስደስተኝ? At least የሆነ
No, ምንም ነገር አላወራም። አብዛኛውን ጊዜ በማወራበት time ላይ timing የጠበቁ record እያደረጉ እየ post ቱ ስለሆነ ቤተሰብ አለኝ። አንገቴ እኔ ብደፋ ችግር የለብኝ። ቤተሰብን አንገት ማስደፋት የለብኝ።
በሚያደርገው እሱን I understand።
ስለዚህ እኔ ችግር የለብኝ።
Yeah. Okay፣ ከዛ አንጻር እሺ፣ I understand, yeah። ኤዱ የምትይው አሜን። አንቺ ሃኒ mic አንሱና አውሩ። እኔ ከማውራቴ በፊት ማለት ነው። Anyways እሺ ናቲ የምትለዋል እና
አይ እኔ እንኳን አንድ ነገር ልበል።
Go ahead ናቲ።
ማለት ማንኛውም ሰው ጥፋት ሊያጠፋ ይችላል።
ናቲ ሻዬ ትቆራርጣለክ፣ ኔትወርክ ነው መሰለኝ። እስከዛ እሺ ሰሚር አለክ።
እኔ ዘኪን አንድ ነገር ማለት ፈልጋለሁ። ዘኪን ይህ ነገር ከተጀመረ ጀምሮ ማደንቆ ልጅ ነው። እዚህ ቤት ጥሩ ትህትና ያለው ነው። ይናገራል፣ ይጫወታል፣ ተገቢ ባለው ነገር ነው የሚናገረው። ግን ቅድም የቅድሙ ልጅ ስታወርዶ እኔ አንተን መኪና ጣቢያ አላረግህም ስትለው ይህ ልጅ ምንም አንተ የፈለግከውን ነገር ሁን፣ ሚሊዮነርም ሁን ምንም ሁን እዚህ ጋር የሰው ልጅ ነው። እንዲህ አይነት ደረጃ ከአንተ ከአንድ ከተማረ ሰው አልጠበቅም፣ ተሰምቶኛል። እንደገና አውርዶ ተነስተ እኔ መኪና ጣቢያ አላረግህም። እዚህ ጋር የሰው ልጅ በምን አይነት መለኪያ ብትለካ ነው የሰው ልጅን? አንድ ከአንድ ከተማረ ጥሩ ሰው እዚህ ቤት ውስጥ ከገቡ ጀምሮ ይሄ ሁሉ ቀን ጀምሮ አንተን ነበረ ማደንቆት። ጥሩ ትህትና ያለ ጥሩ እንትን ነው። ግን
I'm sorry, I'm sorry፣ ይቅርታ፣ emotional ሁኜ ነው፣ ይቅርታ።
ይሄ ነው እንጂ ሌላ ነገር ጥሩ ነህ፣ መካሪ ነው፣ ሀሳብን ደግፋለሁ። ጥሩ ነህ። የማሙሽ አንድ አለ የምለው ሰው እዚህ ውስጥ ከትላንት ጀምሮ ካየው ሰው አንተን ነው። የሰው ልጅን በዚህ መለኪያ ባንለካ ደስ ይለኛል። ይቅርታ ጨርሻለሁ።
Thanks ሰምሪ። Yeah፣ ዘክሻ emotional ሲሆን ነው እንደዚህ ነው እንጂ personality አለ። ለዛ ነው እና ዘኪሻ ራሱ I'm sorry በማለት ትልቅ ክብር አለን ሁላችንም። Thank you ሰሚርም thank you፣ ዘኪሻም thank you ለጠየቀው መልስ አጸፋዊ ምላሽ ስለሰጠ ዘኪሻ። እንደዚህ አይነት ሰው ነው የሚመቸን። አንድ ሰው አጥፍቶ ያጠፋውን ጥፋቱን አምኖ I'm sorry ሲል እዚህ ትልቅ ሰው የሚባለው እንደዚህ አይነት ሰው ነው። እኔ አንዳንዴ ያለው ድንጋይ ራስ ማለት ነው። እኔ አሁን ይሄ ድንጋይ ራስ ያላችሁትን ከእናንተ ጋር ምልህ ተጋብቻ አይደለም፣ የማውቀውን ስለማውቅ ነው defend ያደረኩት። እኔ ዘኪ በጣም ማከብረው እንትን ነው ቲክቶክ ላይ even ራሱ even like 2 ሳምንት አይሆነውም in person ተገናኝተናል። ዘኪ ከካናዳ መጥቶ እዚህ ጋር መጥቶ በአካል ተገናኝተናል። የማውቀውን ያክል even እንኳን ወንድሞቼ ምናምን relative የሆኑ ሰዎች ጋር በአካል ስጋ ናቸው ያልኳቸው ጋር ስቄ ተጫውቼ የማላውቀውን እሱ ጋር ስቄ ያለውኝ እምባዬ እስከሚፈስ ማለት ነው። እንደዛ respect ስለማደርገው አሁን ዘኪ እኔን ቢዘቀዝቀኝ አውጥቶ ቢያማኝ ምናምን ምንም አልለውም። ዘኪን የሚያውቅበትን ነገር ነው የማውቀው። ገባ? እንደዚህም ደግሞ ይሄ ሀፒ የሚባለውን ሰውዬ የማውቀውን ያክል እኔ ማናችሁም አታውቁትም። ለዛም ነው እሱን defend ሳደርግ ዘኪ የሰጠውን advice እቀበላለሁ፣ ምክሩን እቀበላለሁ። ለማንኛውም respected እንደሆነ ወንድም ወይንም ጓደኛ እቀበለዋለሁ። ከዛ ውጪ ማናችሁም መታችሁ አሁን ዘኪ እንደዚህ ነው፣ ሀፒ እንደዚህ ነው ብትሉኝ አላዳምጥም። በዚህ አዳምጬ ምናልባት በዚህ በአንደኛው ጆሮ ደግሞ ልተፋችሁ እችላለሁ። ስለማዳምጣችሁ ነው ማለት ነው። Reality ው እኔ ጋር አለ። እናንተ አታውቁም። እናንተ አፋችሁን ትከፍታላችሁ። ገባሽ? አፋችሁን እየከፈቱ በሙሉ ቤታቸውንና አፋቸውን ከፍተው የተቀደዱ ሰዎች በሙሉ ገባሽ? ማንም አይነት ቲክታከሮች ናቸው ቢባሉ የራሳቸው ጉዳይ ነው። ግን እውነታውን ስልክ ማላነሳው ለምንድን ነው? በቃ ያለው የራሴ አቋም አለኝ። Brainwash መሆን አልፈልግም። ያ ማለት እህቴ እንኳን ብትደውልልኝ፣ እህቶቼ ቢደውሉልኝ፣ ወንድሞቼ ቢደውሉልኝ አላነሳም በዚህ ሰዓት ማለት ነው። የራሴ አቋም አለኝ። በዛ እቀጥላለሁ እስከ መጨረሻው ድረስ ጋፈጣለሁ ነው። ግን ዘክሻ እሱን disrespect ማድረግ አይደለም። በጣም ማከብረው ልጅ ነው። ለንግግሩ ራሱ ስርዓት ያለው ሰው ነው። እንደ ጓደኛ እዚህ ቲክቶክ ላይ ነው የተዋወቅነው። ዘኪ ጋር በአካልም ተገናኝተናል። 2 ሳምንት 15 ቀን ራሱ አይሞላው። በጣም respect ልጅ ነው እና ከኛም አልፎ ራሱ ለማህበረሰቡ ራሱ ትልቅ አስተዋጽኦ ያደረገ ሰው ነው። ከዛ አንጻርም ራሱ እኔ ያለኝና አቋም ምናልባት 100% ስላልተረዳ ሊሆን ይችላል እንጂ እኮ እሱም ይረዳኛል ብዬ አስባለሁ። እንዲሁ in person ብናወራ ማለት ነው። ግን አሁን ያለሁበት ነገር ምንድን ነው? እህቶቼ ሲደውሉልኝ ራሱ ስልክ አላነሳም። እንደዚህ አይነት situation ላይ ነኝ ያለሁት። ለዛ ነው እና እንዳይደብርህ ዘክሻ።
አዎ።
አከብርሃለሁ፣ እወድሃለሁ።
ካዩዋቸው ሰዎች፣ አንተ ቤት ከመጡ ሰዎች እንደ ዘኪ የተረጋጋና ትልቅ ሰው የለም። ሌላ ከዚህ ወጥቶም ሌላ ቦታ ሂዶ ያላየሁት ሰው ቢኖር ትክክለኛ ወዳጅና ቤተሰብ መሆኑን አይቼዋለሁ። በጣም ትልቅ ሰው ነው። የጨመረልህ እንዲህ አይነት ሰዎች ያብዛ። ፍትሐዊ ነው። እዚህ ጋር ፍትሐዊነት ነው እኛ የምንፈልገው፣ ፍትሐዊነትና ወደ አንዱ አጋድለን ወደ አንዱ
ሰሚር ለምታየው ነገር መስክር። ለማታየው አሁን ከ10 ደቂቃ በፊት ሌላ guest ላይ ነበር፣ መሲ ጋር ነበር የነበረው። አሁን
እንግዲህ እኔ አላየሁትም።
ያየው ነገር ብቻ መስክር።
በቃ እኔ አላየሁትም። እኔ እስካላየው ድረስ
Yeah, of course መስማት አለብኝ። ስለ ጓደኛዬ ምን እየተወራ እንደሆነ everything መስማት አለብኝ። I have to collect all the information።
አዎ ዘኪ፣ አሁን አንተ ያልከው ነገር እንዳልከው፣ ይቅርታ በመሀላችሁ ገባሁኝ፣ እንደተባለው ማለት ነው። አሁን አንዳንዴ የወደቀ እንጨት ፈላጭ ይበዛዋል እንደሚባለው አይነት ነገር እንዳይሆን ማለት ነው። አሁን ሁሉም ሰው ጣት እየቀሰረ ያለው ማን ላይ ነው? ሀፒ ላይ ነው። አሁን ሀፒ ልክ ነው፣ እሷ ልክ አይደለችም ወይ እሷ ልክ ናት፣ እሷ አጥፍቷል አይደለም የኔ እንትን ማለት ነው። ምክንያቱም እኔ ፈራጅ አይደለሁም። እንደ ሰው ግን ማለት ነው እዚህ ጋር የመጀመሪያ ስምምነታቸው ምንድን ነው የሚለው ነገር ሊታሰብ ይገባል። ይቺ ልጅ እውነት እርዳታ ፈልጋ ነው ወይስ ከዛ በፊት እዛ ጋር ሲደረግ የነበረው ነገር ነው እንጂ በቪዲዮ ማስረጃ የተቀመጠው ከዛ በፊት የተነጋገሩ